ማናለሙሽ ዲቦ እንደ ጠዋት ፀሐይ ፈክታ እንደ ገና ጀንበር ድንገት ጥልቅ ያለች የባህል ሙዚቃ አቀንቃኟ ድምፃዊት ማናለሙሽ ዲቦ በዘመናዊም የሀገር ባህል ሙዚቃ በመላው ኢትዮጵያውያን ዘንድ ታዋቂ ተወዳጅ ነበረች። ብዙዎቻችን የምንወዳት ጠይሟ ድምፃዊ መረዋ አሳ በለው በለው እየተሽከረከረች እየዞረች ስትዘፍን ከሙዚቃዋ ትውስታ ማህደራችን በጉልህ አሻራ ታትማ የምናገኛት ተወዳጇ ማናለሙሽ ዲቦ ላስታውሳችሁ ወደድኩኝ። ማናለሙሽ ዲቦ በባህላዊና ዘመናዊ የሙዚቃ ስራዎቿ በተለይ መድረክ ላይ ስትሰራ ላያት ለሰማት አድናቆቱን የሚገልጽ የማሞካሻ ቃላት ያጥረው ይሆን እንጂ ሊተችበት የሚሞክር አንደበት የነበረ የሙዚቃ ባለሙያም ሆነ አፍቃሪ ይኖራል ብዬ አልገምትም። ማናለሙሽ ዲቦ ከአባይ ከጊዮን ከጣና ወንዝ ዳር የበቀለች የጥበብ አክርማ አለላ ጌጥ ነች። ከጎጃም ምድር ከጣና ሰማይ ስር ከዲማ ጊዮርጊስ ከሰባቱ ዋርካ ምድር ከቅኔው ደጃፍ ከአቡነ ቴዎፍሎስ ከፍቅር እስከ መቃብር ትልም ከጉዱ ካሳዎች ጉድፍ ከታላቁ ደራሲ እትብት ከተቀበረባት ምድር ገነቷ ከአልወለድም መጽሐፍ ደራሲ ከሊቁ አቤ ጉበኛ የአሁኑ የጣና በለስ የኃይል ማመንጫ ካለበት አቸፈር ከምትባል አካባቢ የበቀለች እንቁ ድምፃዊ ማናለሙሽ ዲቦ ከጎጃም ጋር ሸንተረር ጫካውና ድሩ መልክዓ ምድሩ ዝፈኑ ዝፈኑ ቅኔ ተቀኙ እያለ የሚጋብዝ የከያንያንና የጠቢባን ምሳግ ነውና ማናለሙሽ ዲቦን ማብቀሉ ምኑም ሊገርመን አይችልም። ካሳ በለው በለው እስከ ድማም ሰው ድማም ሰው ዝናር ክልዋ ሰው ካሸበል ገዳዩ እስከ እየየ ሞላ አልፈልግም ፍቅር እኔ ካንተ ሌላ ድፍረት ጀግንነት መላ ቢያሳጣቸው ዘር መቁጠር ጀመሩ ከበላይ ነው ብለው ሞቅ ሞቅ አለብኝ ደመቀ መንደሩ ጎጃም ያለ መሰል ከነ በላይ ዘሩ እያለች አባይ ገመገሙን ጎጃም ወንዛ ወንዙን ፈጣሪ መልክዓ ምድሩን ሲሰራ ለጎጃም ማድላቱን ተቀኝታበታለች። የዘመን መለወጫ ገና ጥምቀት፣ ፋሲካው፣ አረፋ፣ መውሊዱ በዓላቱ በመጣ ቁጥር በሬዲዮ ጣቢያ በቴሌቪዥን መስኮት በዓሉን የምታደምቅልን ጤና ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። እረ ፈረሰኛው እረ ፈረሰኛው ለአባወራ ብቻ ለፍቅረኛ ስትል ቤቱ ባይሞላም ዶሮ በጎ ቢጎልም በቄጠማ በዕጣኑ በጠላ በቡና በዘፈኗ የምታደምቅልን ማናለሙሽ ዲቦ እንዴት ትረሳለች? ሸጋ ብቻ ቆንጆ ብቻ ብላ ወሎን መልክዓ ምድሩን ውበቱን ደግነቱን ጀግንነቱን በግሩም ዜማና በቅንብር የተፈጥሮ ጣዕምና ለዛ ወረባቦ ግሸን ተንታ መቅደላ እስኪ ለዚያ ቆንጆ ስም አውጡለት ሌላ እያለች በከመከሙ ላይ ሚዶውን ሰክቶ እዩት ሲንጎራደድ ጅሌውን አንግቶ እያለች ሙዚቃን ሞዝቃት አልፋለች። ማንዬ ተውበሉት ተውበሉት ካላጣ ካልተቸገሩ የሚያሳዝን ሆዱ የሚያባባ ሀገርን የሚያስናፍቅ ካላጡ ካልተቸገሩ መኖር ማን ይጠላል በሀገሩም ከቴዎድሮስ ሀገር ከሚኒሊክ ሀገር ከተፈሪ ሀገር ከራስ አሊ ሀገር ከሼክ ሁሴን ሀገር ከአባ ጅፋር ሀገር ከዮሐንስ ሀገር ከጆቴ ወርቅ ሀገር ከሀመሮች ሀገር ከአሊሚራ ሀገር ካላጡ ካልተቸገሩ መኖር ማን ይጠላል በሀገሩ አንገቱን ቢደፋ ሌት ተቀን ቢለፋ ሀገር አለው ወገን አለው አትንኩብኝ እያለች አዝና እንባ ባይኖቿ እያፈሰሰች አንጎራጉራ ስደትን መገፋትን መበደልን በዜማ የማይረሳ ስራዋን አኑራልናለች። የአውደ ዓመትና የአትንኩብኝ ስራዎቿ TikToker እና ሚዲያ የሚያደምቅበትን ስራ ሰርታ ሁሉም ኢትዮጵያውያን እኩል ተስማምቶ የሚወዳትና የሚያደምጣት ብንል ያን ያህል ማጋነን አይሆንብንም። እረ በጭራሽ። ምክንያቱም አውደ ዓመት የተሰኘው ዘፈኗ ሁላችንም አውደ ዓመታችንን ለዓመታት ያደመቅንበትን አሁንም እያደመቅንበት ያለነው ነው። ሌላኛው አይረሴ ከተባሉ ስራዎቿ መካከል አሳ በለው በለው የተሰኘው ሲሆን እየተሽከረከረች የምታወርደው እስክስታ ደግሞ ሁላችንም ትላንት የሆነ ያህል ትዝ የሚለን ተወዳጅ ትዕይንቷ ነው። በኢትዮጵያ የባህል ሙዚቃ በእኔ ዕድሜ በተለይ በ90ዎቹ መጨረሻ እና 2000 ቤቶች እንደ እንዲጎመራ እንዲያብብ የበኩሏን አሻራ ያስቀመጠችልን እንስት ነበረች። ድምፃዊት ማናለሙሽ ዲቦ ከአንድ ዓመት በላይ በአንጀት ካንሰር ህመም በከፍተኛ ሁኔታ ታማ በሀገር ውስጥ ሕክምና ስትከታተል የቆየች ሲሆን በጥቁር አንበሳ የሚገኙ የሕክምና ባለሙያዎች ወደ ውጭ ሀገር ሄዳ ካልታከመች ህይወቷ አስጊ ደረጃ ላይ እንደደረሰ ገልጸውላት ነበር። ለውጭ ሀገር ሕክምና የሚውል በቂ ገንዘብ ስላልነበራት ወጪዋን ሸፍኖ ውጭ ሀገር የሚያሳክማት ሳይገኝላት ብዙ ጊዜ ቆይታ ነበር። ወደ ተኛችበት የጥቁር አንበሳ ሆስፒታል በመሄድ ለመጀመሪያ ጊዜ አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የጠየቃትና የ20 ሺህ ብር እርዳታ የሰጣት ሲሆን እሱን ተከትሎ የተለያዩ አርቲስቶች፣ ባለሀብቶችና ድርጅቶች እርዳታ አድርገውላት ነበር። ከእነዚህም ውስጥ ድምፃዊ ሸዋንዳኝ ኃይሉና አዲካ ቱርክ ይገኙበታል። ከተለያዩ ወገኖች ለሕክምናዋ እርዳታ ያገኘችው 100 ሺህ ብር አካባቢ የነበረ ቢሆንም ለውጭ ሀገር ሕክምናዋ በቂ ሳይሆን ቀርቷል። በመጨረሻም ሼህ መሐመድ ሁሴን አሊ አላሙዲን ወጪዋን ሸፍነው ሊያሳክሟት ቃል በመግባት ወደ ደቡብ አፍሪካ ለማምራት የበቃች ቢሆንም ደቡብ አፍሪካ እንደደረሰች ግን ሕይወቷ ማለፉን የቅርብ ጊዜ ትዝታ ነበር። ያቺ ጠይም እንደ ጠዋት ፀሐይ ፈክታ እንደ ገና ጀንበር ድንገት ጥልቅ ያለች የባህል ሙዚቃ አቀንቃኟ ድምፃዊ ማናለሙሽ ዲቦ በዘመናዊ የሀገር ባህል ሙዚቃ በመላው ኢትዮጵያውያን ዘንድ ታዋቂና ተወዳጅ ነበረች። ድምፃዊት ማናለሙሽ ዲቦ ሁሌም በልባችን ትኖራለች። መደሰታችንን፣ መከፈታችንን፣ አውደ ዓመታችንን በየጊዜው ታስታውሰናለች እና የማናለሙሽ ዲቦ የባህል ሙዚቃ በአንቺ ያምር ነበር ማለት እወዳለሁ።